አሰላሙ አለይኩም ወረህመቱላህ ወበረካቱሁ። እሺ የሰይድ ቲዩብ ተከታታዮች እንደምን አላችሁ? ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁን ያብዛልኝ። ዛሬ እንግዲህ አንድ ነገር ይዤላችሁ መጥቻለሁኝ። ቪዲዮውን like like እያደረጋችሁ ማለት ነው። እንግዲህ ነባሮች ቪዲዮ like like አድርጉት ለብዙዎች እንዲደርስ ማለት ነው። ወላሂ ማለት ነው ዘንድሮ እኔ እውነት ለመናገር የገጠመኝ ነገር በጣም የሚያሳዝን ነበረ። Already አንዳንድ ሰዎች እንኳን ብንሞት እንኳን ደስታውን የማይችሉት ሰዎች ያሉበት ዘመን ነው። የራስህ ወዳጅህም ቢሆን እና በጣም ከባድ በተለይ ዘንድሮ አመት እና አንዳንድ ሰዎች ሰይድ ጨክነህ አወስንም አንዳንድ ነገር ላይ በቃ ዝም ብለህ ነው ይሉኛል። ነገር ግን እኔ ማለት ነው ለሆነ ነገር ልወስን ወይንም ላረግ አስብና በቃ ሌላ ከባድም ነገር ቢሆን በቃ ቁርአን ስቀራ ግን ማለት ነው ያሰብኩትን ነገር ያስቀይረኛል፣ እተወዋለሁ። በቃ መጥፎም ከሆነ ግን ሰዎች ሰይድ አወስንም ለሆነው ነገር ይሉኛል። ነገር ግን ይሄ ቁርአን ማለት ነው ወላሂ ብታምኑም ባታምኑም ለእኔ ማለት ነው ሲከፋኝ፣ ሲደላኝ፣ ስስቅ በቃ እንደኔ ሌላ ይሄንም ቁርአን ባልቀራ ኑሮ ማለት ነው ባላቅ እኔ ዘንድሮ አብድ ነበረ። ግን ሶብር የሚሰጠኝ ሁሉን ነገር ትዕግስት መማርበት ወላሂ ነው የምላችሁ። በጣም እንግዲህ የተለያየ ነገር አለ፣ ግን እንደ ቁርአን ሶብር የሚሰጥ የለም። በጣም ከባድ ሀልነው ነገር ሶብር የሚሰጠን እሱ ነው። የሆነ ነገር ወስነን እንኳን ሁሌ የምንቀራ የምንማር ከሆነ ከዛ ስንደርስ ያንን ውሳኔ እንተወዋል እና ትንሽ እስቲ
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يسألونك عن الأنفال قل الأنفال لله والرسول فاتقوا الله وأصلحوا ذات بينكم وأطيعوا الله ورسوله إن كنتم مؤمنين. إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون.
ወላሂ ነው የምላችሁ። በቃ እንደዚህ አንዳንዴ ስራ ስጨርስ የተለያየ ነገር አሁን ትንሽ እርፈት ሳደርገኝ ቁርአን እቀራለሁና እንደዚህ ለማካበድ ለምናምን ሳይሆን ግን ከሆነ ነገር ለመወሰን ማለት ነው። መጥፎ ነገር ከሆነ ትቆጠባላችሁ። ግን አንዳንድ ሰዎች ማለት ነው ብዙ አስተሳሰብ ይኖረናል የተለያየ ነገር ሁላችንም ማለት ነው። ነገር ግን ከዚህ ቁርአን ማለት ነው ሶብር በጣም የሚያስተምረን በጣም የምንታገስ ታጋሽ የምንሆንበት ምክንያቱ ቁርአን ነው። ነገር ግን አንዳንድ ሰዎች አይገባንም። እንደገና ደግሞ ሰዎችን ችላ ስንል ስትተወው እያሳለፍከው በቃ ሰውየው ሲያጠፋም ቢሆን ስናሳልፈው እንደ ጅል ወይንም የተለያየ ነገር ያያል። ግን እንደዚህ አንድ ሰው ችላ ብሎ ስላለፈ ሁሉን ነገር ስለቻለ ጅል አይባልም። ታግሶ ማሳለፍ አንድ ትልቅ ነገር ነው። አልሆነ እንኳን አንድ ሰው ታግሶ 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 የሆነ ነገር አድርገህ በዛው ብትቆርጥ ወይንም ብትቆርጭ በቃ ነገ ጧት ላይቆጭህ ይችላል በዛ ህይወትህ ማለት ነው። ነገር ግን የሩጫ ህይወት አለ። አሁን ምሳሌ ሩጥ ሩጥ ብለን የምንወስነው ጉዳይ ለአንድም ነገር ቢሆን አሁን ዛሬ ፈጥነን ችኩል ብለን ውስን እንደገና ደግሞ የሆነ ነገር ስናደርግ ደግሞ ችኩል ብለን የምናረግ ሆነ የተለያየ ነገር በችኩል በችኩል ሆነ በጣም ያኔ ነገ ጧት ሊቆጨን ይችላል እኛኑ ማለት ነው። ግን ረጋ ብለን ተረጋግቶ ያረገው ሁሉም ሰው በቃ መቼም ቢሆን ላይቆጭ ነገር ላይቆጭም፣ በቃ ተረጋግተህ ያረከው ነገር ማለት ነው። እና ለማንኛውም ማለት ነው እኔ ዘንድሮ እንግዲህ በጣም ከባድ ፈተና ካሳለፈ ገጠመኝ ይሄ ቁርአን ነው ተረጋግቼ እንዲኖር ያረገኝ ማለት ነው። ነገር ግን አንዳንድ ሰዎች ማለት ነው በቃ አይገባቸውም ወላሂ already የተለያየ ነገር ነው የሚሉ በቃ እና እንደው በጣም ከባድ ነው። ጭራሽ ሰዎች ሁነን ባልሰራነው ስራ ስንጠረጠር ወይንም ደግሞ ባልሰራኸው ስራ ከወዳጅህ ከራስህ ተነስቶ የሆነ ነገር ስትባል በጣም ነው የሚያስጠላው ማለት ነው። ወላሂ እኔ ከባድ ከባድ ነገር የገጠመኝ በራሴ ህይወት በትዳሬ በተለይ ማለት ነው። እና አንድ ሰው የትዳር አጋርህ ካላመነህ ካልተማመንክ በጣም ከባድ ነው። እና already እኔ እንኳን አገባህ እንኳን ላገባና ማለት ነው አስቤውም አላቅም ነበር። ነገር ግን ሰዎች እንዲያገባ እንዲያሰብኩኝ በቃ የራሴው አጋር ራሱ ማለት ነው። ግን አንድን ሰው እንዴት ብለህ ለማስረዳት እንኳን ይቻላል። አልረዳም አለ ነው። አዎ ላገባ አስቤያለሁ ብለህ ውሸት ማለት ነው የሚሻለው። እንደገና እውነታውን ስትነግረው አንዳንድ ሰው አያምንም፣ በቃ ማመንም አይፈልግም። ብቻ አልሐምዱሊላህ ረቢል ዓለሚን እኔ ለራሴ ማለት ነው በዚህ ሁላ ፈተና እንኳን እያለፍኩኝ ለእኔ ትዕግስት የሚሰጠኝ ይሄ ነው። ወላሂ ነው የምላችሁ። በቃ አንድ ነገር ዛሬ በቃ ይሄን ነገር አረገዋለሁኝ ብዬ በወስንና ስራ ስፈታ ትንሽ ቁርአን ስቀራ በቃ ተወዋለሁኝ። እና የተለያዩ ሰዎች አለን፣ በተለይ ከባድ ከባድ ጊዜ የምናሳልፍ ወይንም ደግሞ ቀለል ብሎ ወይንም የያዝነው ህይወት ከዚህ ህይወት ሌላ ህይወት የሌለ የሚመስለን ብዙ በጣም ከባድ ነገር ጨለማ መስሎ የሚታየን ወደፊት አለን እንግዲህ። እና ለዛ ደግሞ ለኸይር ነው። ወይንም አንዳንድ ሰዎች እንግዲህ ሙጭጭ ብለን ከሆነም ነገር ስንቀር ወይም ያንን ነገር በጣም የወደድነው ነገር ለኛ መጥፎ ሊሆን ይችላል። ነገር ግን የዛሬው ማለት ነው ወንድሞችም ሆናችሁ ቁርአን ቅሩ፣ እህትም ሆናችሁ ቁርአን ቅሩ፣ ሶብር ታገኙበታላችሁ። ከመጥፎ ነገር ለመወሰን እንኳን ማለት ነው አትቸኩሉም። በሩጫ በሩጫ ብሎ የተወሰነ ነገር እዛው ሩጥ ሩጥ ብሎ ነው የሚቀረው። ረጋ ብሎ ግን የሆነ ነገር ለማንኛውም ነገር ችግር ነገር አያመጣብንም። እና የዛሬው እንግዲህ ይህን ነው ይዤላችሁ የመጣሁት። ቀጣይ ደግሞ ኢንሻአላህ በአላህ ፈቃድ አላህ ያገናኘን ለሁላችንም አላህ እንግዲህ ሰላሙን ያንጣልን እንላለሁኝ። መልካም ጊዜ፣ bye bye እያልኩኝ እንግዲህ እለያችኋለሁኝ። መልካሙን እመኝላችኋለሁ።